24 10 የምስራቅ አፍሪካ ሀብታም ባንኮች በደረጃ እንዲሁም የሀገራችን ባንኮች ያሉበት አስደናቂ ደረጃ። በዛሬ ዝግጅታችን አፍሪካን ቢዝነስ ድረገጽ ያወጣውን የ24 የሀገራችን ባንኮች የተካተቱበትን 10 የምስራቅ አፍሪካ ሀብታም ባንኮችን የምንመለከት ይሆናል። በቆይታችንም እኚህ የሀገራችን ባንኮችን ጨምሮ የምስራቅ አፍሪካ ምርጥ 10 ባንኮች እነማን እንደሆኑና መች እንደተመሰረቱ፣ ምን ያህል ካፒታል እንዲሁም አጠቃላይ ንብረት እንዳላቸው፣ ምን ምን አገልግሎትን ለደንበኞቻቸው እንደሚያቀርቡና ስለ ባንኮቹ የተለያዩ አስደናቂ መረጃዎችን ከታዋቂው አፍሪካን ቢዝነስ ያገኘነው መረጃ የምናደርሳችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ። ቴምር ፕሮፐርቲስ በመሀል ፒያሳ ሊሴ ትምህርት ቤት አጠገብ ለኑሮ አመቺ በሆነ ስፍራ ላይ ዘመናዊ የመኖሪያ አፓርትመንትን ለሽያጭ አቅርቧል። በ10% ቅድመ ክፍያ ብቻ የቤት ባለቤት ይሁኑ። ከስቱዲዮ 483 ሺህ ብር ቅድመ ክፍያ እስከ ባለ 3 መኝታ ቤቶች በተለያየ ካሬ አማራጮች የያዘ ሲሆን በኢትዮጵያ ብር ተዋውለው ያለምንም ተጨማሪ ክፍያ ዛሬ ላይ invest ያደርጉ፣ ነገውን ከቁጭት ይታደጉ። በተጨማሪም እዚሁ ፒያሳ ላይ አድዋ 00 አራዳ ጊዮርጊስ ፊት ለፊት ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ ለንግድ ሱቆች እንዲሁም ደግሞ ለቢሮዎች የሚሆኑ ህንፃዎች ሽያጭ ላይ ናቸው። ለበለጠ መረጃ በ0908799880 ወይም ደግሞ በ0988441164 ላይ ይደውሉልን። በዋትሳፕም ያገኙናል። ቴምር ፕሮፐርቲስ። አህጉራችን አፍሪካ በፋይናንሱ ዘርፍ ፈጣንና አስደናቂ የሚባሉ ለውጦችን እያስመዘገበች ሲሆን ብዙ ባንኮቿ ለቢሊየን ለሚቆጠሩ ደንበኞቻቸው የተለያዩ ምርቶችንና አገልግሎቶችን እየሰጡም ይገኛሉ። በመሆኑም ታዲያ ከሰሞኑ ታዋቂው አፍሪካን ቢዝነስ ድረገጽ የ2024 የምስራቅ አፍሪካ ሀብታም 100 ባንኮችን ደረጃ ይፋ አድርጓል። ከነዚህ ውስጥም ታዲያ እኛም በዝርዝር ውስጥ የተካተቱ የሀገራችን ሀብታም ባንኮችን ጨምሮ የምስራቅ አፍሪካ ምርጥ 10 ሀብታም የ24 ባንኮችን በደረጃ የምናስቃኛችሁ ይሆናል። በድጋሚም አብራችሁን ቆዩ። 10ኛ፣ አብሳ ባንክ። በመጀመሪያ በ10ኛ ደረጃ ላይ የምንመለከተው የምስራቅ አፍሪካ ምርጥ ሀብታም ባንክ መቀመጫውን በኬንያ ያደረገው በሀገሪቱ ሶስተኛው ትልቅ ባንክ የሆነው አብሳ ባንክን ነው። ይህ ባንክ እንደ አውሮፓውያን አቆጣጠር በ1992 የመንግስት ባንክ ሆኖ የተቋቋመ ሲሆን አብሳ ባንክ ለግለሰቦች፣ ንግዶችና ተቋማት የባንክ፣ የኢንሹራንስ፣ የሀብት አስተዳደርና የኢንቨስትመንት መፍትሄዎችን ከተቀላጠፈ አገልግሎት ጋር ያቀርባል። አብሳ ባንክ በ12 ሀገራት ውስጥ የሚሰሩ ከ42,000 በላይ ሰራተኞች ያሉ ሲሆን ባንኩ ከ120 በላይ ቅርንጫፎችና ከ2 ሚሊዮን በላይ ደንበኞች አሉት። የባንኩ አጠቃላይ ሀብት 3.9 ቢሊዮን ዶላር ሲሆን የባንኩ ካፒታል 397 ሚሊዮን ዶላር መድረሱን ከአፍሪካን ቢዝነስ ያገኘነው መረጃ ያስረዳል። ዘጠነኛ፣ I&M ባንክ። በዚህ የ2024 የምስራቅ አፍሪካ ምርጥ ሀብታም ባንኮች መካከል I&M ባንክ በዘጠነኛ ደረጃ ላይ የሚገኝ ሲሆን ባንኩ እንደ አውሮፓውያን አቆጣጠር በ1974 ዓ.ም የተመሰረተ ነው። መቀመጫውን በናይሮቢ ውስጥ ያደረገው ይህ ምርጥ ባንክ ለደንበኞቹ የተለያዩ አገልግሎቶችን የሚያቀርብ ሲሆን ባንኩ በተለያዩ ሀገራት የሚሰሩ የበርካታ ቅርንጫፎች ባለቤትም ነው። በተጨማሪም ባንኩ በኬንያ በመቶዎች የሚቆጠሩ ቅርንጫፎች ያሉ ሲሆን የባንኩ ካፒታል 414 ሚሊዮን ዶላር ነው። እንዲሁም ደግሞ የባንኩ አጠቃላይ የሀብት መጠን 3 ቢሊዮን ዶላር መሆኑን ከድረገጹ የተገኘው መረጃ ያስረዳል። ስምንተኛ፣ CRDB ባንክ። በመቀጠል በዘንድሮ 24 ሀብታም የምስራቅ አፍሪካ ባንኮች መካከል የታንዛኒያው CRDB ባንክ ስምንተኛ ደረጃን ይዟል።
ይህ በታንዛኒያ ዋና ከተማ ውስጥ የሚገኘው ግዙፍ ባንክ በታንዛኒያ ከሚገኙ ትላልቅ አንጋፋ ባንኮች መካከል ቀዳሚ ሲሆን እንደ አውሮፓውያን አቆጣጠር በ1997 ዓ.ም የተመሰረተ ነው። በአጠቃላይ 5729 ሰራተኞች ያሉት ባንኩ ታንዛኒያን ጨምሮ በተለያዩ የአህጉራችን ክፍሎች በርካታ ቅርንጫፎች ያሉት ሲሆን የባንኩ አጠቃላይ ንብረት 4.9 ቢሊዮን ዶላር መሆኑንና ካፒታሉም ደግሞ 483 ሚሊዮን ዶላር እንደሆነ መረጃዎች ያሳያሉ። ሰባተኛ፣ National Microfinance Bank። ሌላኛው የምስራቅ አፍሪካ ሰባተኛው ሀብታም ባንክ በታንዛኒያ የሚገኘው ትልቁና አንጋፋው National Microfinance Bank ነው። ይህ እንደ አውሮፓውያን አቆጣጠር በ1997 የተመሰረተው ባንክ 49% የሚሆነው የታንዛኒያ መንግስት ድርሻ ያለው ሲሆን ቀሪው የኔዘርላንድ ራቦባንክ ነው። የዚህ ባንክ አጠቃላይ ሀብት 4.3 ቢሊዮን ዶላር ሲሆን የባንኩ ካፒታል 539 ሚሊዮን ዶላር መሆኑን የቢዝነስ መረጃ ያሳያል። ይህ መቀመጫውን በምስራቅ አፍሪካ ያደረገው ሀብታም ባንክ ለሚሊዮን በላይ ደንበኞቹ የንግድ፣ የድርጅትና የኢንቨስትመንት ባንክ እንዲሁም የኢንሹራንስና የንብረት አስተዳደርን ጨምሮ አጠቃላይ የፋይናንስ አገልግሎቶችን ያቀርባል። ስድስተኛ፣ Diamond Trust Bank of Kenya። በ2024 አጠቃላይ ሀብቱ 4.2 ቢሊዮን ዶላር የደረሰው መቀመጫውን ኬንያ ያደረገው Diamond Trust Bank of Kenya በዚህ ዝርዝር በስድስተኛ ደረጃ ላይ ተቀምጧል። ይህ እንደ አውሮፓውያን አቆጣጠር በ1945 ዓ.ም የተመሰረተው ትልቅና አንጋፋው የምስራቅ አፍሪካ የኬንያ ባንክ ቡሩንዲ፣ ታንዛኒያ፣ ኡጋንዳን ጨምሮ በተለያዩ የምስራቅ አፍሪካ ሀገሮች በርካታ ቅርንጫፎችን ከፍቷል። በዚህም ባንኩ በእነዚህ ቅርንጫፎቹ የንግድ፣ የድርጅትና የኢንቨስትመንት ባንክ እንዲሁም የኢንሹራንስና የንብረት አስተዳደርን ጨምሮ አጠቃላይ የፋይናንስ አገልግሎቶችን ለደንበኞቹ ያቀርባል። የባንኩ አጠቃላይ ንብረት 4.2 ቢሊዮን ዶላር ሲሆን የባንኩ ካፒታል 580 ሚሊዮን ዶላር መሆኑ ይነገራል። አምስተኛ፣ NCBA። በመቀጠል የምስራቅ አፍሪካ ምርጥ ሀብታም ባንክ NCBA በዚህ ዝርዝር በአምስተኛ ደረጃ ላይ ይገኛል። ይህ መቀመጫውን ኬንያ ውስጥ ያደረገው የምስራቅ አፍሪካ ሀብታም ባንክ እንደ አውሮፓውያን አቆጣጠር በ1959 ዓ.ም የተቋቋመ ሲሆን NCBA የግል ባንክ ነው። ባንኩ ለግለሰቦች፣ ንግዶችና ተቋማት የባንክ፣ የኢንሹራንስ፣ የሀብት አስተዳደርና የኢንቨስትመንት መፍትሄዎችን ከተቀላጠፈ አገልግሎት ጋር ያቀርባል። እንደ ቢዝነስ ዘገባ ከሆነም የባንኩ ካፒታል 595 ሚሊዮን ዶላር ሲሆን አጠቃላይ ንብረቱም 4.8 ቢሊዮን ዶላር መሆኑም ይነገራል። አራተኛ፣ The Cooperative Bank of Kenya። በዘንድሮ 24 የምስራቅ አፍሪካ ምርጥ ሀብታም ባንኮች መካከል The Cooperative Bank of Kenya በዚህ ዝርዝር በአራተኛ ደረጃ ላይ ይገኛል። እንደ አውሮፓውያን አቆጣጠር በ1965 የተመሰረተው ይህ ትልቅ ባንክ የግል ባንክ ሲሆን ሀገሪቷን ጨምሮ በተለያዩ ስፍራዎች በርካታ ቅርንጫፎችን ከፍቷል። ይህ ከ7000 በላይ ሰራተኞች ያሉት የኬንያ አንጋፋው ባንክ እንደ ቢዝነስ ዘገባ 4.9 ቢሊዮን ዶላር የተጣራ ሀብት ያለው ሲሆን 695 ሚሊዮን ዶላር ካፒታል አለው። ሶስተኛ፣ የኢትዮጵያ ንግድ ባንክ። ትልቁ የኢትዮጵያ ንግድ ባንክ በዚህ የ24 የምስራቅ አፍሪካ ምርጥና ሀብታም ባንኮች ውስጥ በሶስተኛ ደረጃ ላይ ይገኛል። የኢትዮጵያ ንግድ ባንክ የተመሰረተው በ1963 ሲሆን ባንኩ የሀገራችን አንጋፋውና ግዙፉ ባንክ ነው። አሁን ላይም የባንኩ አጠቃላይ ሀብት ወደ 23 ቢሊዮን የአሜሪካ ዶላር ሲሆን አማካኝ የተጣራ ዓመታዊ ትርፉም 304 ሚሊዮን ዶላር እንዲሁም ካፒታሉ 929 ሚሊዮን ዶላር መድረሱም ይነገራል። ይህ ንብረትነቱ የመንግስት የሆነው የኢትዮጵያ ንግድ ባንክ በመላው ሀገሪቱ ከ2000 በላይ ቅርንጫፎች ያሉ ሲሆን ከ40 ሺህ በላይ የሚሆኑ ቋሚ ሰራተኞችንም በስሩ ያስተዳድራል። እንዲሁም ንግድ ባንኩ ከ38.9 ሚሊዮን በላይ ለሚሆኑ ደንበኞቹ የተለያዩ የ financial አገልግሎቶችን ማለትም የተቀማጭ ገንዘብ ብድር፣ remittance፣ የ mobile banking፣ ገንዘብ ማስተላለፊያ፣ የንግድ ፋይናንስን ጨምሮ የመሳሰሉ አገልግሎቶችን የሚሰጥ ትልቅ ባንክ ነው። ሁለተኛ፣ KCB Group።
በሁለተኛ ደረጃ ላይ የሚገኘው የምስራቅ አፍሪካ ሀብታም ባንክ እንደ አውሮፓውያን አቆጣጠር በ1896 ዓመተ ምህረት የተመሰረተው ሌላኛው የኬንያ KCB Group ነው። ይህ ትልቅና አንጋፋው ባንክ የምስራቅ አፍሪካ ሀብታም ባንክ ሲሆን ባንኩ በርካታ ቢሊዮን ደንበኞችን ይዟል። ከ9100 በላይ ሰራተኞች ያሉት ባንኩ አጠቃላይ የሀብቱ መጠን 12.6 ቢሊዮን ዶላር ሲሆን የባንኩ ካፒታል 1.3 ቢሊዮን ዶላር እንደደረሰ ከቢዝነስ የተገኘው መረጃ ያስረዳል። ይህ የኬንያ አንጋፋ ባንክ ለደንበኞቹ የተለያዩ ቅልጥፍና የተሞላበት አገልግሎቶችን የሚያቀርብ ሲሆን በአህጉራችን በተለያዩ አካባቢዎች በርካታ ቅርንጫፎችን ከፍቷል። አንደኛ፣ Equity Bank Group ካፒታል። በዘንድሮ 24 የምስራቅ አፍሪካ ሀብታም ባንኮች መካከል በአንደኛ ደረጃ ላይ የሚገኘው የምስራቅ አፍሪካ ምርጥና ሀብታም ባንክ እንደ አውሮፓውያን አቆጣጠር በ1984 ዓ.ም የተመሰረተው የኬንያ ግዙፉና አንጋፋው Equity Bank Group ካፒታል ነው። ኬንያን ጨምሮ በኡጋንዳ፣ በታንዛኒያ፣ በደቡብ ሱዳን፣ በሩዋንዳ፣ በዲሞክራቲክ ሪፐብሊክ ኮንጎና በኢትዮጵያ ቅርንጫፎች አሉት። ባንኩ በእነዚህ ቅርንጫፎቹ የንግድ፣ የድርጅትና የኢንቨስትመንት ባንክ እንዲሁም የኢንሹራንስና የንብረት አስተዳደርን ጨምሮ አጠቃላይ የፋይናንስ አገልግሎቶችን ለደንበኞቹ ያቀርባል። እንደ ቢዝነስ መረጃ ከሆነም የባንኩ አጠቃላይ ንብረት 11.7 ቢሊዮን ዶላር ሲሆን ካፒታሉም 1.5 ቢሊዮን ዶላር መሆኑን ያሳያል። ውድ ቤተሰቦቻችን፣ በዚህ የ24 የምስራቅ አፍሪካ ምርጥና ሀብታም ባንኮች መካከል የሀገራችን ኢትዮጵያ ትላልቅ ባንኮች አዋሽ ኢንተርናሽናል ባንክና ዳሽን ባንክ በቅደም ተከተል የሚገኙበት ሲሆን ስለ ባንኮቹ ጥቂት እንንገራችሁ። በዚህ የዘንድሮ 2024 የምስራቅ አፍሪካ ሀብታም ባንኮች መካከል አዋሽ ኢንተርናሽናል ባንክ በዚህ ዝርዝር በ14ተኛ ደረጃ ላይ የሚገኝ ሲሆን ይህ ባንክ እንደ አውሮፓውያን አቆጣጠር በ1995 የተቋቋመና በኢትዮጵያ ፈርቀዳጅ የግል ባንክ ነው። አዋሽ ባንክ የተጣራ አጠቃላይ ንብረቱ ወደ 4 ቢሊዮን የአሜሪካ ዶላር ሲሆን ካፒታሉ 299 ሚሊዮን ዶላር መሆኑን ከአፍሪካ ቢዝነስ ያገኘነው መረጃ ያሳያል። ባንኩ በመላው ሀገሪቱ ከ725 በላይ ቅርንጫፎች እንዲሁም ከ18,000 በላይ ሰራተኞች ያሉ ሲሆን ከ7.8 ሚሊዮን በላይ ደንበኞች አሉት። በመቀጠል ሌላኛው በዚህ የምስራቅ አፍሪካ ምርጥ ባንኮች ውስጥ የተካተተው የሀገራችን ሀብታሙ ባንክ ዳሽን ባንክ ሲሆን ባንኩ አዋሽ ኢንተርናሽናል ባንክን ተከትሎ በ15ኛ ደረጃ ላይ ተቀምጧል። ይህ ባንክ እንደ አውሮፓውያን አቆጣጠር በ1995 ዓ.ም የተቋቋመ ሲሆን በመላው ሀገሪቱም በርካታ ቅርንጫፎች አሉት። ዳሽን ባንክ በዘንድሮ 24 2.2 ቢሊዮን ዶላር አጠቃላይ ሀብት እንዳለው ያስመዘገበ ሲሆን በተጨማሪም ካፒታሉ 282 ሚሊዮን ዶላር መድረሱን ከቢዝነስ አፍሪካ ያገኘነው መረጃ ያሳያል። ውድ የተወደዳችሁ ቤተሰቦቻችን፣ የዛሬ ፕሮግራማችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለ ባንኮቹ ጠቃሚ መረጃን እንዳገኛችሁ እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን።